ሰላም ውድ የተከበራችሁ የገኒ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልን በያላችሁበት። እኛ ጋር ሁሉ አማን፣ ሁሉ ሰላም። እንግዲህ ዛሬ የምንገኘው በአዳማ ነው ማለት ነው፣ ከገኒ ቤተሰቦች ጋር ማለት ነው። በዛው አጋጣሚ የገኒ ቤተሰቦች ነጋዴ ናቸው፣ በግ ምናምን ይሸጣሉ እና የበግ ዋጋ እስቲ ገበያ ላይ ይሄን ይሄን ያህል ይባላል። እስቲ እኛ ደግሞ በአካል እውነት ነው አይደለም የሚለውን በትክክለኛ ዋጋ ይነግሩናል ማለት ነው። ነጋዴው ማነው?
ነጋዴው እሱ ነው፣ እሱ ነው። ነጋዴው ግን አይናፋር ነው። እውነት የሆነ እንደ ጎበዝ አይደለም። አይናፋር ነገር አለበት። ስለዚህ ትልቅ ከሚባለው ትነግረናለህ ማለት ነው።
በነገራችን ላይ በጎቹ ይሄኛው በግ ይዋጋል ብሎ አስፈራርተውናል።
አስፈራርተውናል።
ለዛ ነው የፈራኑ።
ይሄ ቅረጻ ይሄንንም አንተ
እውነት ያሯሩጣል። እኔ እውነት እዚህ ላይ ነው የምወጣው።
እና እዩት ይሄንን በደንብ ይሄንን
አንበሳ የቤቱ ኃላፊ እንትን የሚወስዱ ኃላፊነት የሚወስዱ ነው።
ይሄ ትንሽ
እውነት 15,000?
ይሄ አሁን 15,000 ነው ይባላል።
አይ እውነት ትክክለኛ ዋጋ ምንም ቀልድ የሌለው ነው።
ታስራለች እኮ።
እውነት ያስፈልጋል። እስኪ
ታስራለች እኮ። እጅሽን ለምን እንዴት ታደርጊዋለሽ?
ሊመጣልሽ ነው። ከተበጠሰ የለውበትም። ከተበጠሰ የለውበትም።
አይበጠስም። እውነት የተሽጦ ራሱ ታርዶ የሚበላ አይመስለኝም። በነገራችን ላይ በጣም የሚያስፈራው እውነት አሁን ትክክለኛ ዋጋው ውስጥ ትልቅ የሚባለው ዋጋ እሺ፣ ትንሽ የሚባለው
ትንሽ የሚባለው
ይሄ ስንት ያወጣል? ይሄኛው ስንት ያወጣል?
ይሄ 5,000 ነው የሚባለው።
ይሄ 5,000።
መጨረሻው ጥሪ ሳይሆን መጨረሻ የሚባለው ሽያጩ።
ሽያጩ ነው የምነግርሽ።
ይችኛዋ እርጉዝ ትመስለኛለች። ይችኛዋ አይደል? እርጉዝ ናት።
እሷ ሴት ናት።
ሁለት።
በሰላም ይገላግላት። ያው አንዱ ሲመጣ ያው እንወስዳታለን በብላሽ በነፃ። ይሄኛውስ ለምሳሌ?
ይሄኛው ደግሞ 8,000 ነው የሚባለው።
ይሄኛው ነው 8,000። ተመልካቾቻችን እያያችሁት ይሄኛው 8,000 ነው።
የዚች ነው በጎቹ።
Hubachiisa.
የመጨረሻ
Har'a bor osoo hin jedhin yeroon kaffaltii gibiraa fi taaksii isin irra jiru isin jala darbuun adabbii fi alaaf osoo hin saaxilamin ga'ee lammummaa keessan gibiraa fi taaksii isin irraa eegamu akka kaffaltanii
ኧረ በስመ አብ።
Kaffaltii vaatii raawwattanii nagaheen harka keessan irra kan jiru nagahee keessan fudhattanii dhuftanii
እነሱን አስገባቸው። ቤተሰቦቼ ናቸው። ቤተሰቦቼ እናቴ ናት፣ sister ናት። አይናፋር ናቸው። በነገራችን ላይ
ይሄ ደግሞ እነሱ የሚበሉት ምግብ
ከኔ ባሱ ማለት ነው። እኔም ያው ንግግር አልችልም ብዙ ገና ተለማማጅ ነኝ።
ይሄኛው
እ?
ይሄ ስንት ነው? ይሄ 8 ነው ያልኩና
የትኛው 8 ያልኳቸው ያቺኛዋን ነው።
እሺ፣ ይችኛዋ
ያቺኛውም ደግሞ ያው እቺም እንደዛው ነች።
እችም 8,000 ናት።
አዎ።
የአሁኑ ዋጋ ነው ግን ወደፊት አይታወቅም። ለምሳሌ ቢቆዩ አይታወቅም።
ያው ይጨምራል። የሚበሉት ነገር ስለሚጨምር እሱ ይታሰባል።
አሁን እነዚህ ማሳደግ ከጀመርክ ስንት ጊዜያቸው ነው? ማርባት ከጀመርክ ማለት ነው። 2 ወር። በ2 ወር ውስጥ መጀመሪያ ስታመጣቸው ግን እንደዚህ አልነበሩም። ስለዚህ 2 ወር ምናምን ከቆየ እኛ የምንናገረው ያው የሰኔ መጨረሻውን ነው ማለት ነው። ወደፊት አሁን ከአንድ ወር በኋላ ይጨምራል ማለት ነው።
ቆይ ማለት ጥያቄ ልጠይቅና ብዙ ተመልካቾች ያውታል ይሄን ቪዲዮ እና በግ ማርባት ያዋጣል ወይስ አያዋጣም? መስራት በግ መስራት ለሚፈልግ አዋጭ ነው ወይስ አይደለም ብለህ ነው የምትመክረው?
አይ ገና ነው፣ ያው እንትን ነው አዋጭ ነው።
አዋጭ ነው።
በአግባቡ ከሰራች ጥሩ ነው።
ስለዚህ አንተ አዋጭቷል ማለት ነው።
ለምሳሌ ከስንት መነሻው ማለት ነው ደግሞ መነሻው ከስንት መነሳት ይቻላል? አቅማቸው በትንሹ ለመነሳት ማለት ነው እስከ ስንት ድረስ ያስፈልጋቸዋል? መቀነስ
እንደየአቅምሽ ነው እሱ። ከአንድም ትችላለሽ።
አንድም ይቻላል።
እየወለዱ እየወለዱ ይበዛሉ።
ይባዛሉ ማለት ነው። ያው የምግቡ
አይ እነኚህ በነገራችን ላይ የሚወልዱ አይደለም ወንዶች ናቸው።
ወንዶች ናቸው፣ ግን አንዷ ናት ሴቷ።
እሷ ሴት ዝም ብላ ድንገት ተገዛች። እሷ እንትን አለች።
ይሄ አንበሳ ነው በነገራችን ላይ።
ስጋ ሳይሆን
ግን ማለት ነው አሁን በግ ለማርባት ከተፈለገ ወንድ ነው ሴት ነው መገዛት ያለበት?
ሉጋ ሉጋ እያለ እኮ ነው።
ለማርባት ከፈለገ?
ለማርባት ሴት ናት።
ሴት ናት። ሴት ነው ወንድ?
ሴት ነው ወንድ?
ወንድ ባይኖር ችግር የለም። ከሌላ
ከሌላ ጋር ይቀላቀላሉ። መበደር ማለት ባል መበደር ማለት ነው። ተመልካቾቻችን ያው sister ትበደራላችሁ እያለች ነው።
ባል ይበደራል።
ባል ብድር በብድር እና ስለዚህ ያዋጣል።
ነው።
ከትንሽ ተነስቶ ትልቅ ደረጃ መድረስ ይቻላል እያልክ ነው።
አዎ ይቻላል። ከትንሽ ነው እንግዲህ።
አዎ ከትንሽ ነው። እንደ ያው እሱ
ይሄ አሁን ይሄንን 8,000 ነበር አይደል?
12,000።
12,000። ስትገዛው ስንት ነበር የገዛኸው? ትንሽ ነበር ይመስለኛል ሲገዛው።
አዎ ትናንሾች ነበሩ። አሁን ብዙ ነገር መጥቷል።
ብዙ ነው። እውነት ነው።
አዎ፣ ቀለባቸውም በአሁኑ ሰዓት ውድ ነው።
ምንድን ነው የሚበሉት?
ፍሩሽካ ነው።
አይ የተለያየ ነገር ነው።
የተለያየ ነገር አትክልት ነገሮች ምናምን።
አይደለም፣ የራሳቸው ቀለብ አላቸው ምናምን ነገር ብዙ ነገር ነው። ምንድን ነው የሚባለው? ፋጉሉ ምናምን ነገር ስሙ ጠፋብኝ። የተለያየ ነገር ነው።
እሺ ማለት በአብዛኛውን ጊዜ በግ እኔ የማውቀው የሚበሉት ሳር ነው። አሁን ሳር አይበሉም አቁሞ?
መብላት ይበላሉ፣ ግን ጥሩ አይወፍሩም። ሳር እንዲሁ እንትን ለማለት ነው እንጂ ለማርባት አሁን ለሴቶች ይሆናል። የሚወፍራቸው እንትን ነው ፋጉሉ፣ ፍሩሽካ፣ ጥፍጥሬ ምናምን ነገር ነው።
ስለዚህ ማርባት ከተፈለገ ሳር ሳይሆን
አዎ፣ ሳር ሳይሆን ፍሩሽካ።
ፍሩሽካ እንዳልከው
እንዲወፍሩ ማለት ዋጋም እንዲያወጡ።
አዎ፣ መርፌም እንትን ክኒኒ ምናምን ይሰጣቸው።
ስለዚህ ቢያንስ የሌለው ሰው በቃ የመጨረሻ የሌለው ብር የሌለው ሰው ማለት ነው። ቢያንስ አንድ ወንድና አንዱ ሴቱን በግ ገዝቶ ራሱ ግቢ ካለው ማርባት ይችላል።
ማርባት
ይወልዳሉ፣ ይባዛሉ ማለት ነው።
አዎ፣ ይቻላል።
ስለዚህ በጣም